ጠቅላይ ሚኒስተሩ ባደረጉት የዘመቻ እንትን ማለት ነው፣ በሄዱበት ለዓለም ነው፣ ገብተዋል። ለአገር ብቻ አይደለም ክቡር ጠቅላይ ሚኒስትር አብይ ያደረጉት ማለት ነው። ለዓለም ለጠቅላላ መሪዎች አርአያ ነው የሚሆኑት። ፈጣሪ እግዚአብሔር አምላክ አሁንም ያሰቡበት ደረጃ ኢትዮጵያ ከፍ እንድትል ያሰቡበት ደረጃ እንደምንደርስ መልካም ነገርን እንጠብቃለን።
ዶክተር አብይ ደግሞ እግዚአብሔር ያበርታ። ሳምንት ባልሞላበት ቀን ውስጥ ብዙ ድል አስገኝተሃልና እባክህን እግዚአብሔር ይርዳ። እኔ የምለው ድንግል ማርያም ትርዳ፣ ሌላ ምንም አልል። ዶክተር አብይ እግዚአብሔር አምላክ ይርዳ። ሀገራችንን ብቻህን ሄደ እያስተካከልከው ነውና መድኃኔዓለም ይርዳ።
ኢትዮጵያውያን በአድዋ ላይ ድል ያደረጉት የነበራቸውን ቅራኔ፣ ቅሬታ ወደኋላ ትተው በወቅቱ በነበረው በአጼ ምኒልክ በሚመራው አስተዳደር ጥላ ስር ተሰባስበው በአንድነት ልዩነታቸው፣ ቅሬታዎቻቸውን፣ ልዩነቶቻቸውን ወደኋላ በመተው በአንድ ላይ ስለሄዱ ተመሳሳይ ድምዳሜ ላይ የሚደርስበትም ሁኔታ ይፈጥራል። ያው ዝርዝሩን ሁላችንም የምናውቀው ነው።
ሰው ሳይደናገጥ እርስ በእርስ በመጠናናት ገብተዋል። ጎረቤትን በማየት መረጃ የሚሰጡ አካላቶችን ማለት ያየን እየተጠባበቅን እርስ በእርስ መንግስትን መርዳት የምንችለው ደግሞ እኛ እዚህ ሆነን በዚህ አይነት ምክንያት ነው ማለት ነው።
እኔ የሚገርም ነገር ትናንትና ኡራኤል ነበር። ኡራኤል ሄጄ ሁላ አልቅሼ ነው የመጣሁት እና ማታ ደግሞ ድሉን ስሰማና ላሊበላ ተለቀቀ ሲባል እጅግ በጣም በጣም ነው ደስ ያለኝ እና ዶክተር አብይ ውስጤ ነው። በቃ ምንም ማድረግ አልችልም። እኔ ግን ዶክተር አብይን መግለጽ አልችልም። ስለዚህ አመሰግናለሁ። ኢትዮጵያን ይባርካት እግዚአብሔር፣ ኢትዮጵያን ይባርክልን። አመሰግናለሁ።
ያው እንደ መንግስት ሰራተኛነታችንም ከደመወዛችንም ካለን ነገር ሁሉ ከመንግስታችን ጎን ነን። ወደፊትም ዝመት በሚለውን ተመዝግቤ ያው እየጠበቅን ነው፣ ትሄዳላችሁ በሚል ተስፋ ላይ ነው ያለ ነው። ከመዝመት ወደ ኋላ አንልም፣ እንሄዳለን እና ጠቅላይ ሚኒስትራችንን እግዚአብሔር በቸርነቱ እሱ ይጠብቅልን ነው የምንለው።
እንግዲህ ኪሳራው ትንሽ ጎላ አለ እንጂ ይሄ አጋጣሚ በደንብ ከሰራንበት ኢትዮጵያውያን በሙሉ የትግራይን ሕዝብም ጨምሮ ሊያሰባስበን ወደፊት ካለፈው ተግዳሮቶች፣ ጉድለቶች ትምህርት ወስደን ወደፊት ተመሳሳይ ነገሮች እንዳይደገሙ እድልን የሚሰጥ ይመስለኛል።